ሁላችሁም ሰላም በያላችሁበት። ዛሬ ቀለል ያለና ፈጠን ያለ የ banana fritter አሰራር ይዤ መጥቻለሁኝ። በጣም ቀለል ፈጠን ያለ ነው እና አሁን እዚህ ጋር የሚያስፈልገኝ ምንድነው? የሚያስፈልገኝን ነገር ሁሉ አድርጌያለሁኝ። ምን አደርጋለሁ? እዚህ ጋር የምነፋቸው ነገሮች አሉ። እዚህ ጋር ቡና አለኝ። መጠኑ እንግዲህ ያው ለምሳሌ ጤፍ እንጀራ ምናምን ስንጋግር በፈለግነው መጠን ስለሆነ የምንጋግረው ይሄንንም እንደዛ ነው ማለት ነው። መጠኑን ራሳችን እያየን በምንፈልገው መጠን እናደርጋለን ማለት ነው። ዱቄት አለኝ፣ plain flour ዱቄት። ዱቄቴን እዚህ ወንፊቱ ላይ አደርጋለሁኝ። አይታይም አይደል ይሄ ነገር? እና ያው እዚህ ጋር ያለኝ ነገር ምንድን ነው? እዚህ ዱቄት አደርጋለሁኝ። ዱቄት እዚህ ላይ አደርግና የሚያስፈልገኝን ነገር ሁሉ ቡና አደርግበታለሁ። ትንሽ coffee፣ እንደገና እዚህ ጋር corn flour የበቆሎ ዱቄት አለኝ። የበቆሎ ዱቄት አደርግበታለሁ። እዚህ ጋር baking powder አለኝ። Baking powder በሻይ ማንኪያ አንድ እንደሚፈልገው እንደ መጠኑ እየታየ ማለት ነው አረግበታለሁ። Baking powder አለኝ። እዚህ ጋር ስኳር አለኝ። ስኳርም እንደሚፈልገው ያህል ነው። ከዚህ ጋር እንትን አለኝ፣ nutmeg አለኝ። ምን እንደሆነ በአማርኛ አላውቅም። ያው እዚህ ጋር nutmeg አለኝ። Nutmeg ኤን አደርጋለሁኝ። እሱም በሚፈልገው ያህል ሳይበዛ ማለት ነው። ምንም ይሄ measure የሚያስፈልገው ነገር አይደለም። ከዛ እነዚህን በሙሉ ያደባለኳቸውን እንትኖች አንድ ላይ እነፈዋለሁ። ቡናውን፣ ስኳሩን፣ nutmeg ኡን እና baking powder ኡን እና ይሄ ምንድን ነው የበቆሎ ዱቄቱን አንድ ላይ እነፈዋለሁ ማለት ነው። እና እዚህ ጋር ይሄ ሁለት የተላጠ ሙዝ አለኝ። ሙዜን እንደዚህ ቆራርጬዋለሁኝ ማለት ነው። ሙዝ ሁለት የተላጠ ማለት ነው። እና ይሄንን የቆራረጥኩትን ሙዝ ምን አደርጋለሁኝ? እዚህ ጋር ስነፋ ቅድም ከላይ የተረፈኝ እንደዚህ ነፍቼ የተረፈኝ እንትኑ ነገር አለ። ይሄ ሳይነፋ በደንብ የወጣው ነገር አለ። ምን አደርጋለሁኝ እዚህ ላይ እሱን ጨው ትንሽ ማድረግ ይቻላል ካስፈለገ። ይሄን እንደዚህ አደርገዋለሁኝ ማለት ነው። እንደዚህ አድርጌ ይሄን ዱቄቴን የተነፋውን በሙሉ ዱቄቶቼን እዚህ ላይ ጨምራለሁ። ይሄን እንደዚህ ጨምርና አንድ እንቁላል አደርጋለሁ። ከዛ በኋላ እያየሁኝ ትንሽ እንትኑ መጠኑ ቀጠን ካላለ እያየሁ ትንሽ ውሃ፣ ቀዝቃዛ ውሃ እጨምራለሁ ማለት ነው። አንድ እንቁላል። ከዛ ይሄን አንድ እንቁላሌን አድርጌያለሁኝ። ይሄንን መተዋለሁ፣ እንደዚህ ደበልቀዋለሁኝ። ከዛ እያየሁኝ ውሃ ጨምርበታለሁ ማለት ነው። ያው መጠኑ እንትን ለመጥበስ ውስጡ ገብቶ እንደሚወጣ ሙዙ ማለት ነው። በጣም አሪፍ ነው። ቀለል ያለ ነው። እንደገና ደግሞ ይሄ ኢትዮጵያ ምናምን ሙዝ በቀላሉ ማግኘት ነው። ዱቄት ምናምንም በቀላሉ ነው። እዚህ ጋር ዘይት አግያለሁኝ እና በጣም በቀላሉ የሚሰራ pudding ነው። ለእንግዳም እንደ በቀላሉ እንደ pudding ማቅረብ የሚቻል ነገር ማለት ነው። እና እንትኑ እንደዚህ መሆን አለበት ማለት ነው። ይሄ እና እዚህ ላይ ያለው አሁን ምንድነው? What's in here is coffee, flour, corn flour, baking powders and nutmeg እና sugar፣ ስኳር፣ ቡና፣ nutmeg እና የበቆሎ ዱቄት ነው ያለው ማለት ነው። እና ይሄ እንትን ያው ምንድን ነው እንደ ስንጠብስ አንዳንድ ጊዜ ዶሮ ምናምን ስንጠብስ መጀመሪያ ዱቄት ምናምን እንደምናደርግበት ሙዛችንም ላይ እንደዛው እናደርጋለን። ልጆቹ ይወዱታል፣ አዋቂም ይወደዋል ማለት ነው። በብዛት የቻይና ሬስቶራንት ምናምን ከሄዳችሁ ታገኙታላችሁ። እንደዚህ pudding ላይ ያቀርቡላችኋል። እኔ ግን እዚህ ላይ የጨመርኩበት ነገር ቢኖር ምንድነው ቡና ነው ለየት ያደረገው ማለት ነው። ይቅርታ እጄን አደርገዋለሁ። ይሄ ለሰው ለቤታችን ስለሆነ ለምን እጅ ምናምን ገባ ብላችሁ ቅር እንዳይላችሁ ማለት ነው። ችግር የለውም ማለት ነው። ጓንት ምናምን የሚደረገው ያው እንደዚህ እንትን በሆነ ቦታ ሲሰራ ያስፈልጋል ግዴታ። እና ዘይቱ ጋል ማለት አለበት። ትንሽ ይቀረዋል መጋል። እና ይኸው ግሏል፣ አይቼዋለሁ። በዚህ ጠብሼዋለሁኝ በአንዱ። እዚህ ላይ ብዙ እንትን አድርጌያለሁኝ። የተፈጨ ስኳርና ቀረፋ አድርጌ ከጠብሼ ካወጣሁት በኋላ ላዩ ላዩ እነፋበታለሁ ማለት ነው። እና በደንብ ከጋለ በኋላ ይሄንን ትንሽ ሊጤ ጠን ብላለች። እንደዚህ አውጥተን አሁን ለምሳሌ ሙዝ ሞልቷል ኢትዮጵያ፣ ዱቄት ችግር የለም። ምንድነው ስሙ ቡና ችግር የለም። እንደዚህ ጠብተን ሙዛችንን በብዛት እኛ አሁን ለምሳሌ ውጭ ምናምን ከውጭ የምትሄዱ ሰዎች በተለይ ለልጆቻችሁ ቸኮሌት ምናምን ከማብላት እንደ ልብ ውድም ስለሆነ ኢትዮጵያ እንደዚህ ጠብሰን ማብላት እንችላለን። ይሄን የተረፈውን ለሌላ ጊዜ ልንጠቀምበት እንችላለን፣ ነገ ምናምን የምንፈልገው ከሆነ ማለት ነው። በጣም ነው የሚጣፍጠው። እንደዚህ በደንብ እንትኑን አውጥተን ዘይቱን ቡኒ የሆነው ቡና ስላለው ነው። ቡና አለማድረግ ይቻላል። እኔ ዝም ብዬ ራሴ እስኪ ትንሽ ለየት ያለ ነገር ለማድረግ ፈልጌ ነው ቡና ያደረኩት ማለት ነው። አይስክሬማችንን እዚህ እናደርጋለን። ጎኑ ከአይስክሬም ጋር በጣም ነው የሚጣፍጠው። Chocolate sauce ምናምን ከላይ እናደርጋለን። አድርገን እናደርጋለን። ከዛ የሚጣፍጥ ቆንጆ በቀላሉ እንግዳ ካለብን ቤታችን ውስጥ አድርገን ብንሰጥ ብናቀርብ እንደዚህ ያምራል ማለት ነው። ይሄን አድርገን ሲበሉት ይጣፍጣል፣ ሲያዩትም ያምራል። ስለዚህ ስላያችሁ አመሰግናለሁ። Subscribe፣ like ማድረግ አትርሱ። Thank you። ይኸው እንደዚህ አድርጌዋለሁ። እናንተም እንደፈለጋችሁ አድርጋችሁ አቅርቡ። ከላይ ያለው ነጩ icing sugar ነው። እንዴት እንደሚጣፍጥ በዚህ ላይ ከርሽ ከርሽ ሲል ከአይስክሬሙ ጋር ከምናምኑ ጋር በቃ ጉድ ያለው የሚጣፍጥ pudding ነው። ሞክሩ፣ ትወዱታላችሁ። ሞክራችሁትም ከዚህ በፊት ታውቃላችሁ። በጣም ነው የሚጣፍጠው። Wow!